ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ ከእናንተ ጋር የእግዚአብሔርን ቃል አብረን እንድንካፈል መጥቻለሁ። አጭር ጸሎት እናደርግና ወደ መልእክቴ እገባለሁ። እግዚአብሔር አምላክና አባት ሆይ እናመሰግንሃለን ይህን ጊዜ ስለሰጠኸን። እግዚአብሔር የዘላለም አምላክ ሆይ የቃልህ ባለቤት አንተ ነህ። ጌታ ሆይ እነሆ የቃልህን ደጆች ክፈትልን፣ አንተ አስተምረን፣ አንተ ተናገረን። ጌታ ሆይ ለእኔም ለሚሰሙትም ጸጋን እንድትሰጥ እኔ ጸልያለሁ። ሁሉ ለአንተ ክብር ይሁን፣ በጌታችን በኢየሱስ ስም አሜን። ዛሬ ለመንፈስ ቅዱስ መማረክ በሚል ርዕስ እንነጋገራለን። የእግዚአብሔር ቃል በዮሐንስ 16:13 ላይ ምን ይላል? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እሱ ከራሱ አይናገርም፣ የሚሰማውን ይናገራል፣ እንዲሁም ወደፊት ስለሚሆነው ነገር ይነግራችኋል። በአዲሱ መደበኛ ትርጉም ነው የማነበው። ሌላው ጥቅስ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። እንደዚሁም ሮሜ 8 ላይ 26 እንዲሁም ደግሞ መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ይላል። እንግዲህ ለመንፈስ ቅዱስ መማረክ የሚለው ሀሳብ በእንግሊዘኛው surrender ማድረግ፣ አንድ ሰው surrender አደረገ ማለት ወይም ተማረከ ማለት እጅ ሰጠ ማለት ነው እና እጅ መስጠት ነው። እነዚህ ጥቅሶች አጉልተው የሚያሳዩን እኛ ለእግዚአብሔር ፈቃድ ምን ያህል ራሳችንን ማስገዛት፣ መማረክ፣ በመንፈስ ቅዱስ መመራት፣ መሞላት እና በመንፈስ ቅዱስ ኃይል መታጠቅ እና ይህንን የህይወታችን ክፍል አድርገን ልንለማመድ እንደሚገባን የሚያሳዩ ጥቅሶች ናቸው። እንግዲህ ዛሬ ለሁሉም ለእያንዳንዱ አማኝ ወይም በእያንዳንዱ አማኝ ህይወት ውስጥ በጣም አስፈላጊ በሆነ ርዕሰ ጉዳይ ላይ ነው የምንነጋገረው። በጣም ወሳኝ ነው። ታውቃላችሁ፣ መንፈስ ቅዱስ ጌታ ኢየሱስ ከሄደ በኋላ ለቤተ ክርስቲያን የተሰጣት ስጦታ ነው። ስለዚህ እሱ የቤተ ክርስቲያን መሪ ነው፣ ይመራታል ቤተ ክርስቲያን፣ እያንዳንዱን አማኝ ይመራዋል። ስለዚህ ምንድን ነው ለመንፈስ ቅዱስ መማረክ ወይም surrender ማድረግ ምንድን ነው ትርጉሙ? የቃሉን ትርጉም ስናይ መማረክ እጅ መስጠት ወይም ሰጠ ወይም እሺ ብሎ እጁን ሰጠ ወይም አስረከበ ወይም አሳልፎ ሰጠ የሚል አይነት ትርጉም አለው የአማርኛ dictionary ው። ስለዚህ ከእግዚአብሔር ጋር ከልብ የሆነ ህብረት ወይም ግንኙነት በፈቃደኝነት ላይ ተመስርቶ ለእግዚአብሔር ፈቃድ ራሳችንን ማስገዛት፣ መስመር ውስጥ ማስገባትን ያሳያል። እንዲሁም ደግሞ በሱ ኃይል ወይም በሱ ዓላማ ውስጥ መካተትን ያሳያል። ስለዚህ በሱ መደገፍን ወይም ደግሞ በሱ መታመንንም ይጨምራል። መጽሐፍ ቅዱስ ምሳሌ 3 ከ5 እስከ 6 ምን ይላል? በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እሱን እወቅ፣ እሱም ጎዳናህን ቀና ያደርገዋል ይላል። ስለዚህ ምንድነው? በመንፈስ ቅዱስ ላይ መታመን፣ በመንፈስ ቅዱስ ላይ መደገፍ። ስለዚህ ይሄንን ይጨምራል። ስለዚህ ምንድነው? Totally ሁለንተናችንን ለእሱ ማስገዛትን ያሳያል። ታዲያ ለመንፈስ ቅዱስ መማረክ ወይም እጅ መስጠት ምን ማለት ነው? ደግሞስ እንዴት ሕይወታችንን በሚለውጥ መንገድ ይህን ማድረግ እንችላለን ለሚሉት ከዚህ በታች የሚከተሉትን ነጥቦች አንድ በአንድ እንመለከታለን። በመጀመሪያ ደረጃ መንፈስ ቅዱስ ማን እንደሆነ መረዳት አለብን። ለመንፈስ ቅዱስ ስለ መማረክ ከመነጋገራችን በፊት መንፈስ ቅዱስ ማን እንደሆነ ማወቅ አለብን። መንፈስ ቅዱስ እንደምታውቁት የሥላሴ ሶስተኛው አካል ነው። የአሃዱ ስሉስ ማለት ነው።
ሙሉ በሙሉ ፍጹም እግዚአብሔር ማለት ፍጹም መለኮት ነው፣ ፍጹም እግዚአብሔር ነው። ስለዚህ በእያንዳንዱ አማኝ ሕይወት ውስጥ አለ ማለት ነው። ስለዚህ በሕይወታችን ውስጥ አድሯል፣ በሕይወታችን ውስጥ ገብቷል። ዳግም ስንወለድም አዲስ ፍጥረትም ስንሆን የመንፈስ ቅዱስ ስራ ነው በሕይወታችን ውስጥ የተከናወነው። ስለዚህ ከዛን ሰዓት ጀምሮ መንፈስ ቅዱስ በእኔና በእናንተ ውስጥ አድሯል። ስለዚህ መንፈስ ቅዱስ የእግዚአብሔርን ቃል እንደሚነግረን ረዳታችንና አጽናኛችን ወደ እውነት ሁሉ የሚመራን ነው። ቅድም በዮሐንስ 16:13 ላይ እንደተናገርኩት ለእርሱ ስንማረክ ወይም ለእርሱ እጅ ስንሰጥ ነፃነታችንን ማጣት አይደለም። ይልቁንም የምንሰጠው ለመንፈስ ቅዱስ ሁለንተናችንን ጠንቅቆ ለሚያውቀው ጌታ ነው። ለሚወደን ከኛ ይልቅ እኛን በደንብ አድርጎ ጠንቅቆ ለሚያውቀን ለሱ ነው የምናስገዛው። ስለዚህ መንፈስ ቅዱስ በደንብ አድርገን መንፈስ ቅዱስን ስንረዳ ራሳችንን ለሱ ለመልቀቅ፣ ለመስጠት፣ ለመማረክ አንቸገርም ማለት ነው። ሁለተኛው የመማረክ ወይም ደግሞ ለሱ የመማረክ ወይም ደግሞ ሰረንደር የማድረግ ወይም ለሱ እጅ የመስጠት ጥሪ ደርሶናል። ስለዚህ ምንድነው መማረክ ወይም እጅ መስጠት? በሱ ላይ ሙሉ በሙሉ የመታመንና የመደገፍ ጥሪ ነው። በእያንዳንዱ ነገራችን ውስጥ መንፈስ ቅዱስ ይገባል። የሕይወታችን መሪ አድርገን እሱን መሾም አለብን። ስለዚህ ምንድነው በነፍሳችን ውስጥ ፈቃድ አለ፣ ስሜት አለ፣ አእምሮ አለ። ስለዚህ እሱን እንዲቆጣጠር መልቀቅና መንፈስ ቅዱስ እንዲመራን መፍቀድ ማለት ነው። ስለዚህ ምንድነው እያንዳንዳችን ተጠርተናል። የዚህ ጥሪ ያለን በቃ ለመንፈስ ቅዱስ ራሳችንን አሳልፈን የመስጠት። ለምሳሌ አንድ ሰው ውሃ ዋና ሲለማመድ አለማማጁን በቃ ራሱን ውሃው ላይ ለቆ ሙሉ በሙሉ ራሱን ውሃው ላይ ለቆ መንሳፈፍ ይችላል። ስለዚህ ዋናተኛ አሰልጣኝም ሲያስተምረው በቀላሉ መልመድ ይችላል ማለት ነው። ስለዚህ ለመንፈስ ቅዱስ ራሳችንን መልቀቅ አለብን፣ ክፍት ማድረግ አለብን። እሱ ያናግረናል፣ እሱ ያጫውተናል፣ እሱ ይመራናል። እሱ በእያንዳንዷ ጥቃቅን ነገራችን ውስጥ እንኳን አለ። ስለዚህ ይሄ ጥሪ ስለደረሰን ለእሱ መስጠት አለብን ማለት ነው። ሮሜ ምዕራፍ 8 ቁጥር 14ን ማየትም እንችላለን። ስለዚህ ሶስተኛው ደግሞ ለመንፈስ ቅዱስ ለመማረክ ወይም እጅ ለመስጠት የእኛ እርምጃ ምን መሆን አለበት? አንደኛ ፍላጎታችንን ለሱ ማሳወቅ አለብን። እሱ ማሳወቅ አለብን። በሕይወታችን ውስጥ የምንፈልገው ማለት እንዲመራን የምንፈልገውን ነገር ማሳወቅ አለብን። ራሳችንን መግለጥ አለብን። ምክንያቱም የመጀመሪያው እርምጃ በክርስትና ሕይወታችን ያለ እርሱ ጸጋ ወይም ብርታት መኖር አንችልም። እንደማንችል ማሳወቅ አለብን። በቃ I surrender፣ በቃ አንድ ሰው እኔ አልችልም፣ በቃ ያንተ ጸጋ ነው የሚያበረታኝ፣ ያንተ ኃይል ነው ያንተ እኔ። ምክንያቱም ጌታ ኢየሱስ ክርስቶስ ምን ይላል? ዮሐንስ 15:5 ላይ ያለ እኔ ምንም ልታደርጉ አትችሉምና ይላል። ስለዚህ በእያንዳንዱ የሕይወታችን ክፍል የመንፈስ ቅዱስ እርዳታ እንደሚያስፈልገን ማወቅና መረዳት አለብን። ስለዚህ ፍላጎታችንን ማሳወቅ፣ እኔ አልችልም ያንተ ጸጋ ካልረዳኝ እኔ፣ ምክንያቱም በራሳችን መመካት አንችልም። ልክ ነው። ቅድም ያነበብኩላችሁ ክፍል በራስ ማስተዋል አትደገፍ ነው የሚለው። ስለዚህ ሰዎች በራሳቸው ማስተዋል ሲደገፉ፣ የራሳቸው እውቀት ሲመራቸው፣ የራሳቸው ትምክት በቃ ወይም ሲመኩ፣ በእውቀታቸው ሲመኩ፣ መንፈስ ቅዱስን ከሕይወታቸው ሲያስወጡት ያን ጊዜ ችግር ይፈጠራል ማለት ነው። ስለዚህ ምንድነው መንፈስ ቅዱስ ይሄው እውቀቱም ያንተ ነው፣ እኔም ያንተ ነኝ፣ ይሄ የሰጠኸኝ እውቀት ሁሉ ያንተ ነው። ስለዚህ ላንተ ሰሚት አደርጋለሁ፣ ላንተ አስገዛለሁ ማለት መቻል አለብን ማለት ነው። ሁለተኛ ደግሞ በየቀኑ እና ዘወትር ወይም በየቀኑ ወይም ዘወትር መፈለግ አለብን። መማረክ ወይም እጅ መስጠት የአንድ ወቅት ሁኔታ አይደለም። ስለዚህ በየቀኑ የሚኖር ውሳኔ ነው ወይም ቁርጠኝነት ነው። ከሱ ጋራ በጸሎት ማሳለፍ ምንድነው? ቤኒ ቦንኬ ወደ ዛሬ ወደ ጌታ የሄደውን ታውቃላችሁ። Good Morning Holy Spirit የሚል መጽሐፍ አለው። በቃ በህይወቱ ላይ በቃ ትልቅ ስፍራ ይሰጠዋል። Good Morning Holy Spirit የሚለው መጽሐፍ ማለት በህይወቱ ላይ በቃ ሲነሳም ጠዋት ሲነሳም፣ ማለዳም ሲነሳም፣ ማታም ሲመሽም፣ ሌሊትም በቃ በሕይወቱ ከእሱ ጋር ተቆራኝቶ መኖሩን የሚያሳይ ነው። ስለዚህ ምንድን ነው? መንፈስ ቅዱስን መጋበዝ አለብን። ስለዚህ ያናግረናል። ስለዚህ መንፈስ ቅዱስን መጠማት አለብን፣ መራብ አለብን። ስለዚህ እሱ እንዲሞላን፣ መንፈስ ቅዱስ እንዲያጠምቀን፣ እሱ እንዲሞላን፣ እሱ እንዲሰራን፣ እሱ እንዲያድሰን በየቀኑ በቀጣይነት በመንፈሱ ኃይል እንዲሞላን ራሳችንን ማስገዛት አለብን፣ መጋበዝ አለብን። ኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መንፈስ ቅዱስ ይሙላባችሁ፣ በቃ ሁለንተናችንን ይቆጣጠር፣ እሱ እንዲቆጣጠር መፍቀድ ማለት ነው። ስለዚህ ዘወትር መፈለግ አለብን፣ መጠማት አለብን፣ መራብ አለብን። ምክንያቱም መንፈስ ቅዱስ ጨዋ ነው። ካልጋበዛችሁት ምንም ማድረግ አይችልም። ስለዚህ በራችሁን ስትከፍቱለት ነው። ጌታ ኢየሱስም በአንድ ወቅት ላይ ምን ብለዋል? በሩን በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ ይላል። ስለዚህ መንፈስ ቅዱስ ጨዋ ነው። ስለዚህ በራችንን ካልከፈትን እሱ ወደ እኛ ሕይወት ሊገባ አይችልም። ስለዚህ በየቀኑ ዘወትር መፈለግ አለብን። ሶስተኛው መሪውን እርሱ እንዲቆጣጠር መልቀቅ አለብን። መሪውን እሱ እንዲቆጣጠር መልቀቅ አለብን። መሪ ነው ካልን፣ እሱ በሕይወታችን ይመራናል ካልን መልቀቅ አለብን። ስለዚህ መማረክ ወይም እጅ መስጠት ማለት መልቀቅ፣ መተው፣ ሕይወታችንን የሚመራበትን አቅጣጫ፣ የሚሄድበትን፣ የሚጓዝበትን መሪ መልቀቅ አለብን። ምክንያቱም አንድ ሰው፣ ሁላችንም በመኪና እንሄዳለን። ምክንያቱም በመኪና ስንሄድ ሾፌሩን አምነን ነው የምንሄደው። ሾፌሩ መሪውን የያዘው ሾፌሩ ነው። ስለዚህ ምንድን ነው፣ እሱ ላይ ታምነን መኪና ውስጥ ተሳፍረን እንሄዳለን። ስለዚህ መንፈስ ቅዱስም የህይወታችንን መሪ፣ የህይወታችንን direction፣ አቅጣጫ እንዲወስንልን መጋበዝ አለብን ማለት ነው። ስለዚህ ምንድን ነው፣ መሪውን እንዲቆጣጠር መልቀቅ አለብን። ስለዚህ ቅድም ምሳሌ 3:5 እስከ 6 ላይ ያነበብነውን ክፍል አስታውሱ። አራተኛው ደግሞ ድምፁን መስማት ነው። ዘወትር መንፈስ ቅዱስ በለሆሳስ ድምፅ ሲናገረን፣ መንፈስ ቅዱስ እንዲመራን እንደመራን ሲሰማን ለመታዘዝ ፈቃደኞች መሆን አለብን። መንፈስ ቅዱስ በለሆሳስ ቀስ ባለ ድምፅ ይናገራል። አንዳንድ ጊዜ በውስጥ በመንፈሳችን ይናገራል። በተለያዩ ነገሮች ላይ፣ በእያንዳንዱ ነገራችን ላይ ጣልቃ ገብቶ ይናገራል። ስለዚህ በዚህ ግባ፣ በዚህ ውጣ። ዳዊት በአንድ ጊዜ በየት ልውጣ እግዚአብሔር ሆይ ብሎ ጠላቶቹን እግዚአብሔር አሳልፎ እንደሚሰጠው ሲናገር ዛሬ በየት ልውጣን ጌታ ሆይ በየት ልውጣ ይላል። ስለዚህ ምሪትን ይቀበላል። ስለዚህ መንፈስ ቅዱስን መስማት አለብን። ስለዚህ የትላንትናው ልምምዳችን ሊያስመካን አይገባም። ስለዚህ ትላንትና እግዚአብሔር አንድ ስራ በእኛ ስለሰራ ሊያስመካን አይገባም። ዛሬም አዲስ ክብር አለው። መንፈስ ቅዱስን ከጋበዛችሁት ትላንትና በሰራው አይደለም የሚመራችሁ። ዛሬ በአዲስ ኃይል ነው የሚመራችሁ። ዛሬ በአዲስ መንፈስ ነው የሚመራችሁ። ዛሬ በአዲስ ክብር ነው የሚመራችሁ። ስለዚህ መንፈስ ቅዱስ ትላንትና በተለማመድነው አይደለም፣ ዛሬም አዲስ ቀን ነው። ስለዚህ አዲስ ክብር ይዞ ይመጣል። አዲስ ኃይል ይዞ ይመጣል። አዲስ አሰራር ይዞ ይመጣል። ክብር ለጌታ ይሁን። ስለዚህ ድምፁን መስማት አለብን። በጣም አድርጎ ነው የሚናገረው መንፈስ ቅዱስ። ካዳመጥነው በእያንዳንዱ ነገራችን ጣልቃ ይገባል። ስለዚህ ጌታ ሆይ ምን ላርግ ማለት መቻል አለብን። ጌታ ሆይ ተናገረኝ ማለት አለብን። ስለዚህ እሱ እንዲመራን የእሱን ድምፅ መስማት በጣም ወሳኝ ነው። ስለዚህ ለመማረክ ወይም መማረክ ወይም እጅ መስጠት ይሄ አለ አይደለም፣ በቃ ሁኔታዎችን በነቃ ምላሽ፣ የነቃ ምላሽ መስጠት ያስፈልጋል። ምክንያቱም እሱ ይናገራል። ድምፅ ስንሰማ የነቃ ምላሽ መስጠት ያስፈልጋል። ምክንያቱም በፈዘዘ መልክ ወይም ደግሞ ይሄ positive ማለት ይሄ passive የሆንን ማለት ይሄን እንዴት ነው ያልተነቃቃ ምላሽ ወይም ደግሞ በፈዘዘ መልክ በደነዘዘ መልክ አይደለም። ለሱ ልክ ሲናገረን ምላሽ ወዲያው እንድንሰጠው ይፈልጋል። ስለዚህ ነቅተን ድምፁን እንድንሰማ ያስፈልገናል ማለት ነው። ስለዚህ አራተኛና የመጨረሻው ለመንፈስ ቅዱስ መማረክ የሚያስፈልገን ነገር ምንድን ነው? የመማረካችን ወይም እጅ የመስጠታችን ውጤት ምንድን ነው? ለመንፈስ ቅዱስ ስንማረክ ለውጡ በሕይወታችን ይጀምራል።
መሰጠታችን ማለት ነው። ለእሱ ስንሰጥ ለውጥ ይመጣል። የመንፈስ ቅዱስ ፍሬዎች ይታያሉ፣ በሕይወታችን መታየት ይጀምራሉ። እነዚህ ነገሮች አሉን ማለት ምን ያህል ሕይወታችንን መንፈስ ቅዱስ እየመራ እንዳለ ማረጋገጫዎች ናቸው። ስለዚህ በሱ በጸጋ ስጦታዎች ቢያስፈልግ፣ በፍሬዎች ቢያስፈልግ ይባርከናል። ስለዚህ በተሰጠን መጠን ነው እሱ እንዲሰራ ስንፈቅድለት ነው የሚንቀሳቀሰው። ስለዚህ ብዙዎቻችን የጸጋ ስጦታዎቻችንን አዳፍነን የተቀመጥነው ለመንፈስ ቅዱስ ሙሉ በሙሉ ራሳችንን ስላለቀቅን ነው። ስለዚህ ምንድን ነው? ራሳችንን እናስገዛለት። ውጤቱ የመሰጠታችን ውጤት በፍሬና በጸጋ ስጦታዎች በቤተ ክርስቲያን ውስጥ በእኛ መስራት ይጀምራል ማለት ነው። ያ ነው ውጤቱ። ስለዚህ ማረጋገጫው ይሄ ነው። በመጨረሻ እንግዲህ የመማረክ ህይወት ወይም ለመንፈስ ቅዱስ የመገዛት፣ ፈቃዳችንን የማስገዛት የህይወት ዘመን ወይም ጉዞ ወይም እርምጃ ነው። በቃ ይሄ የህይወት ዘመን ልምምድ ነው፣ እርምጃ ነው። ይበልጥ በእግዚአብሔር ላይ የመታመን፣ የመደገፍ፣ የመማር ሂደት ነው ማለት ነው። ስለዚህ ምንድን ነው ፍርሃታችን፣ ይሄን ስናደርግ ፍርሃት ስፍራ ለቆ ይሄዳል። መንፈስ ቅዱስ በእኛና በእኛ በኩል እንዲሰራ ስንፈቅድለት፣ ይህን ስናደርግ ታዲያ የበለጠ የተሻለ ነፃነት፣ የተሻለ ሰላምና የተሻለ የእግዚአብሔርን ዓላማ ከምንገምተው በላይ በሕይወታችን ውስጥ እውን ይሆናል ማለት ነው። ስለዚህ ዛሬ ሙሉ በሙሉ በሕይወታችን በሁለንተናችን ለመንፈስ ቅዱስ ለመማረክ ውሳኔ ማድረግ አለብን ማለት ነው። ስለዚህ ለመንፈስ ቅዱስ ጠዋት ስንነሳ በማለዳ ለአንተ ተማርኬያለሁ፣ ለአንተ እጄን እሰጣለሁ፣ ሕይወቴን ለአንተ አስረክባለሁ፣ ሁለንተናዬን አንተ እንድትመራኝ፣ አንተ guide እንድታደርገኝ፣ አንተ በእኔ እንድትሰራ፣ አንተ በሕይወቴ ውስጥ በእያንዳንዷ ጥቃቅን ነገር ውስጥ እንድትገባ ፈቅጄልሃለሁ ስንለው መንፈስ ቅዱስ የዛን ጊዜ ይመቸዋል ማለት ነው። ስለዚህ ፈቃዳችንን ማስገዛት፣ ስለዚህ ለመንፈስ ቅዱስ መሸነፍ፣ ራሳችንን ማዋረድ ተገቢ ነው። ስለዚህ እግዚአብሔር አምላክ የሰማነውን ቃል ይባርክልን። አጭር ጸሎት እናደርግና እንጨርሳለን። ዘላለማዊና ጻድቅ የሆንክ አምላካችን እግዚአብሔር ሆይ፣ ስለሰማሃን እናመሰግንሃለን። ስለተናገርከን እናመሰግንሃለን። በእውነት በዚህ ቀን እግዚአብሔር ሆይ በቃልህ ስለተናገርከን መንፈስ ቅዱስ ላንተ መማረክን፣ ላንተ እጅ መስጠትን፣ ፈቃዳችንን ማስገዛትን፣ ሁለንተናችን በሁለንተናችን እንድትሰራ እግዚአብሔር ሆይ ራሳችንን ላንተ ማስገኘትን እንድንማር አንተ እርዳን። በየዕለቱ አንተ ኃይልን ሙላን። በየዕለቱ እግዚአብሔር የዘላለም አምላክ ሆይ እነሆ በሕይወታችን ስራ። በየዕለቱ ፈቃድህን ግለጥልን። በየዕለቱ ድምፅህን አሰማን። ጌታ ያለ አንተ ምንም ማድረግ አንችልም። የቤተ ክርስቲያን መሪ አንተ ነህ። የእያንዳንዱ አማኝ መሪ አንተ ነህ። እግዚአብሔር ሆይ ራሳችንን ለአንተ አሳልፈን ሰጠን። ስለ ቃልህ ተመስገን። ይህንን ሁሉ በክርስቶስ ኢየሱስ በጌታችን ስም ጸለይን፣ አሜን።